ኧረ ጦር መጣ ጎበዝ። ወደ አምጣልኝ፣ አምጣ፣ ወደዚህ አምጣው። ያንተ ነው አንተ አዳልሞቲ?
አቤት።
ያንተ ነው። ኧረ ገረ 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 አንካሴ ሁሉ
አለ። አዎ አዎ።
አውጣ በልፍታ ቶሎ በል አዳልሞቲ። አይ አዳልሞቲ፣ አዳልሞቲ በቁጥጥር ስር ስለዋለ ንብረቱን እያስረከበ ነው። ጦሩ መጥቷል። አንካሴው፣ አልባሳቱ የሚገርም ነው። ይሄ ጦር ነው እንዴ? እንዴ መደንጎሪ አይደለ እንዴ? የሚገርም ነው። የሚገርም ነው። ዛሩ ቃቢ እስቲ አውጣው። አልባሳቱ በሙሉ ጨሌው፣ ጃኖው ጉድ እኮ ነው። ኧረ አንካሴ ይሄ መደንጎሪያ ነው። የሚገርም ይሄ ሁሉ ያንተ ነው። ቅቤም ነው እሱ ደግሞ ማር ቅቤ የሚገብረው።
የሚገብረው በአመት 3 ጊዜ ነው የሚገብረው።
በአመት ሶስቴ ነው የሚገብረው።
ብዙ አመት ነበረ። 18 አመት ተጥሎ ቆየ። አመምኩትኝ። ከዛ በቃ ከዛ ቆቆር አለበት በውስጡ ተባለ። ከዛ
ለምን እንደዚህ ያረከው? ለምን እንዲህ ያረከው?
ብዙ ጊዜ ዝም ብሎ እንደዚሁ አሁን አወዘኛ የትም መግቢያ አጣሁ፣ መግቢያ አጣሁ።
መግቢያ አጣ።
አዎ።
እና ይሄን ሁሉ
በልጅነቱ ብዙ አስጮኸው ነበር። በእንፎቅቆ አሰደው ነበር። ስንት ነገር ወለጋ ሄጄ ታሰርኩኝ። እንሰርቶ ይብላ ወጣት ነው እባክህን አትገርግረው ተባለ። ተዚያ ተያዘ። በአመት 3 ጊዜ ግብሩን ብቻ በግብርህን ግብሬን ይስጠኛለ። ግብሩን እየተቀበልኩኝ ስኖር አሁን 18 ዓመት ሲሆነው እንደገና ጣልኩት።
ለምን ጣልከው?
በቃ ጣልኩት። ከዛ እንደገና አመምኩትኝ። ስንት ነገር ሊሰራ ይወጣል፣ ተመልሶ ደንዝዞ ቤቱ ይገባል።
ለምን እንዲህ ታደርገዋለህ?
በቃ እንትኔን ሁሉ ጣለብኛ ሁሉን ነገር።
ምን ጣለብህ?
ግብሩን ሁሉ አቋረጠብኝ፣ አቋረጠብኝ። የት ልግባ? ምገባበት
ምንድን ነው ግብርህ? ግብርህ ምንድን ነው?
ግብሩ ማር ቅቤ አለ፣ ጨው አለ፣ በግ አለ። በቅዱስ ዮሐንስ ቀይ በግ፣ በጥር ሚካኤልም እንደዚሁ ቀይ በግ አለ። ሰኔ ሚካኤል ስንዴማ አይሰጠኝ ነበር። አቋረጠብኝ። መግቢያ አጣሁ፣ መግቢያ አጣሁ፣ አቋረጠብኝ።
መግቢያ አጣ።
አጣሁ፣ አጣሁ፣ አጣሁ። ከዛ በቃ ሲውል ይሄዳል፣ ስራ እሄዳለሁ ይላል፣ ይመለሳል። አመልሰዋለሁ፣ ቤቱ አስተኛዋለሁ፣ ከሰው አላገናኘውም። በቃ አፈርና ጭድ አደርገዋለሁ። ከቤተሰብ አላስማማውም። በቃ እንደዚህ ያረኩትኝ።
እንዲህ ያረከው ይሄ ሁሉ ያንተ ነው?
አዎ።
የቱ የቱ ውስጥ ያሳይ ምኑ ነው ይሄ? ምን ምን ቀን ነው የምትለብሰው? አዳልሞቲ?
ይሄ ቀጥታ ግብር በሚሰጠኝ ሰዓት እለብሰዋለሁ።
ትለብሰዋለህ?
ለብሰዋለሁ። ከዛ በቃ
ቅቤና ማር ትወዳለህ?
አዎ አዎ።
ማንም ስም አዳልሞቲ ሰይጣን፣ አዳልሞቲ አጋንንት።
አዳልሞቴ፣ ጠቋር፣ አባግራኝ።
አባግራኝ።
አዎ።
ጠቅላላ ስንት ናችሁ?
አንድ ሶስት ነን። አንድ ሶስት ነን።
ጠቅላላ ብዛታችሁ ስንት ነው?
ሶስት።
ማናማ?
ሶስት፣ አዳልሞቴ፣ ግራኝ፣ ጠቋር ነን።
ደም የምታመጣበት የትኛው ነው?
አዳልሞቴ ነኝ። አዳልሞቴ ነኝ።
አዳልሞቲ ነህ። በወር በወር ነው የምታመጣበት?
የተለያየ በ3 ወርም በ6 ወርም። ከዛ በጣም አመምኩትኝ። ሳማ ሐኪም ቤት ሄደ። ሐኪም ቤት ሲሄድ በቃ ውስጡ የሆነ ነገር አለበት ተባለ። በማሽን ታየ። ማሽኑ በቃ ኦፕሬሽን መሆን አለበት፣ ቀጥታ ወደ ካንሰር ተለውጧል።
ይሄ ምንድን ነው? ቆይ ይሄ ምን ጦሩ ምን ያደርግልሃል?
ሳርድ በር ላይ ነው የማስቀምጠው።
እስቲ እንዴት ነው የምታደርገው? ትሰካዋለህ ወይስ ምን ታደርገዋለህ? እንዲመጣል ነው።
አዎ። ከዛ በኋላ ይሄኛው ይህንን አጥቼ ይሄ ነበር ዋናው።
ሁለቱንም ነው።
ይሄን ሳጣ ጊዜ ለጊዜ ያንን አረኩት። ኋላ ይሄንን ሳገኝ ጠቅላላ ያንን ትቼ ይሄንን አደረኩት።
ምን ያደርግልሃል ይሄ ሁሉ?
መጠበቂያ ነው። መጠበቂያ።
የምን መጠበቂያ?
መጠበቂያ ነው።
በል ክተት፣ ይሄን ኮተቱን ቶሎ በል። በል ክተት፣ ክተቱ፣ ክተቱ።
ወይ ጉድ! ሰው የሚበላው አጥቷል። ዛር ቅቤ ይበላል፣ ማር ይቀርብለታል እያስገደደ። ሽቶ ይኸው ከውጭ ሀገር የመጡ ሽቶች ናቸው። የሚገርም ነው። በል ቶሎ አሽግና ወደዛ ወደሚቃጠልበት ቦታ። ድሃ የሚበላው ቅቤ አጥቷል። ይኸው የሚገርም።
ስኳር አመጣሁበት፣ ስኳር አመጣሁበት፣ ለግፊት አመጣሁበት፣ እሪ አመጣሁበት። በቃ አሰቃየዋለሁኝ። መድኃኒት አዎ።
ታሰቃየዋል። ስንት ዓመት አሰቃየኸው?
አረ ከልጅነት ጀምሬ ነው ያዝኩትኝ። ከልጅነት ጀምሬ ነው ያዝኩት።
ትለቀዋለህ አትለቀውም?
እለቀዋለሁ።
ስንት ዓመት ተገበርክ?
አዎ፣ ኧረ ብዙ ዓመት ነው፣ ብዙ ዓመት ነው። ወደ 30 ዓመት፣ ወደ 30 ዓመት ይሆናል።
30 ዓመት ሙሉ ያዝ ጦር ያዝ፣ ሁለቱንም ጦር። ምን ማድረጊያ ነው ይሄ? አሁን ይሄ ጦር ምን ማድረጊያ ነው?
ሳርድ፣ በቃ ሳርድ።
ሲታረድልህ?
አዎ፣ በር ላይ ያደርግልኛል። ከዚያ አንገቱን ይባርካል፣ ይቀመጣል። በቃ።
በዚህ ደስ ይልሃል?
አዎ፣ አዎ።
ትፈርድ ነበረ ወይስ እንዲሁ ታሞ ነው?
አልፈርድም። ፍርዱንማ ወለጋ ሄዶ አሳገደብኝ። ወጣት ነውና ሰርቶ ይብላል፣ አታንገላታው፣ አታስጮኸው አለው። በቃ ታሰረ።
ታሰርክ?
ታሰርኩኝ።
በምን በ3 ዓመት ግብር ተስማማ?
አዎ፣ አዎ። ያንን ቀጥታ ይገብርልኛል። ያንን ቀጣሪ ስገብር ከዛ በቃ አውጥቶ ጣልኩት፣ ጣለው።
ጣለው።
ጣለው፣ ጣለው ወደ
የተስማማው ወደ ቃልቻነት ሊለውጠው ነበረ። ግን ያው ሄዶ እዛ ደግሞ በቃ በቃልቻ በሌላ ጠንቋይ፣ በሌላ ጠንቋይ ነው።
አዎ፣ አዎ፣ አዎ።
ዋናው የምታስቸግረው የትኛው ነበር? አዳልሞቲ ወይስ ወሰንጋላ?
አዳልሞቴ፣ አዳልሞቴ፣ ጠቋር፣ ግራኝ።
ግራኝ።
አዎ።
እናንተ ናችሁ የምታስቸግሩ?
አዎ።
ለምን እንደዚህ ታስቸግራላችሁ?
በቃ ከጥንት
ወደ ልጆች አልሄድክም?
የለም፣ ከጥንት ከእናቱ አጎት ነው የመጣሁትኝ። ልጆቹን ትቶ እሱ ጋር አለባብሶ ያምር ነበረ፣ አካሄዱ ያምር ነበረ። በዚያ ያስኩት።
ያዝከው?
አዎ።
አለባበሱ ያምር ነበር።
አዎ፣ አዎ።
አካሄዱ ያምራል።
ያምር ነበረ። በቃ ሰቶፋ ነው በሁሉ ነገር። በቃ በቃ ሁሉን ነገር ያደርግ ነበረ። ያስኩት።
ያዝከው?
ያስኩታ፣ ያስኩት።
ያዝከው?
አዎ ያስኩት። ይበራል፣ ይበራል፣ ይሰራል። ሰራተኛ ነው፣ ሰራተኛ ነው። በቃ በቃ ቁጭ አረኩታ።
ቁጭ አደረከው?
አዎ፣ አዎ።
ሲያረጁ እንኳ አትተውም፣ ሲያረጁ እንኳ አትተውም። እንደው ይሄን ያህል ዘመን መከራ
ልደርስ የት የለመድኩት ኩላ የት ሂድ? የለመድኩት ከላምጣው።
ሰርተህ አንተ አትበላም፣ ከሰው ጋር ምን አታገል? ሰው ላይ ነው የለመድከው?
በቃ በቃ እሱ ጋር ነው የምቋደሰው፣ እሱ ጋር ነው በቃ።
ድሃ ነው ሰይጣን፣ ድሃ ነው። ብዙ ሰዎች ሀብታም ያደረጉትና ወደ እሱ ይጠጋሉ። ሰርቆ ዘርፎ ነጥቆ ቀምቶ ሰልቦ ያመጣላቸዋል። በቃ በብልጽግና ያምናሉ። መንፈስ በሚያመጣው ብልጽግና ያምናሉ። ስለዚህ መናፍስት ግን ድሃ ነው፣ የወደቀ ነው፣ ትርጉም የለውም። ምንም አቅም ደግሞ የመስጠትም ችሎታ የለውም። ከሌላው መንጠቅ ነው፣ ከድሃው መንጠቅ ነው። ከድሃው የሚነጥቅ መንፈስ፣ ሌሎችን የሚያቆረቁዝ መንፈስ እና ደግሞ ሌሎችን የሚያከብር መንፈስ የዘረፋና የንጥቂያ መንፈስ ነው እንጂ በመሰረቱ ፈጥሮ አይሰጥም። እንደ እግዚአብሔር በረከት የለውም፣ እንደ እግዚአብሔር ስጦታ የለውም። ስለዚህ ያው ቅቤውንም ማሩንም እዚህ እቋደሳለሁ ይላል። በጉንም ምንድን ነው የሚታረድልህ?
ቀይ በግ፣ ቀይ በግ።
ቀይ በግ።
አዎ፣ ዳልቻ።
ዳለቻ።
በቃ እሱን እሱን ይሰጠኛል።
ይሄን ነው የምታረድ።
በቃ።
ስንት ዓመት በላ ይሄንን?
ኧረ ወደ 30 ዓመት ይሆናል። 18 ዓመት አቋረጠብኝ። ከዚያ በቃ እንደማይሆን አድርጌ ሳንጓልለው እያስገባዋለሁ ቤቱ። ከሰው አላገናኘውም፣ አጋጨዋለሁ። ስራ እንዳይሰራ አድርገዋለሁ። እሰራለሁ ብሎ ይወጣል፣ መልሼ ከተዋለሁ ቤቱ።
መልስ ተመልሰዋል።
አዎ።
ስራም እንዳይሰራ።
አዎ።
ልጆቹንስ ይዛል?
አይ የለም፣ የለም።
የት አሉ ልጆቹ?
ውጭ ነው ያሉ።
ሁሉም ልጆቹ ውጭ ናቸው።
አንዷ ውጭ አንዷ እዚህ ናት። ሁሉ ውጭ ናቸው። አራቱ።
ስንት ልጆች አሉት?
አምስት።
አምስት አሉ።
አዎ።
አንዷ እዚህ ነች፣ አራቱ ውጭ ናቸው።
አዎ፣ አዎ።
እነሱ የሚልኩትን ገንዘብ ለአንተ ይውላል።
በቃ ብትንትን ገንዘብ አያጣም፣ ብትንትን አይቀመጥም በእጁ።
በል ተንበርከክ፣ ቶሎ ተንበርከክ። ውጣ ከሰውነት ውስጥ ውጣ፣ ውጣ። ስንት ናችሁ ጠቅላላ?
ሶስት።
ሶስት። እሺ፣ አፍ ላይ ውጡ፣ አፍ ላይ በጌታችን በኢየሱስ ክርስቶስ ስም፣ በናዝሬቱ በኢየሱስ ክርስቶስ ስም፣
ክርስቶስ ስም፣ ስም፣
አድምጡኛ። በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
በስላሴ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም ሲኦል እንገባለን።
በቅዱስ ሚካኤል ስም ሲኦል ታስረናል።
በቅዱስ ሚካኤል ስም ሲኦል ታስረናል።
ወደ ሰባት ጮነቱ ሰባት ቶሎ በል። እግዚአብሔር ይገስጽ። አይዞ አይዞ አይዞ፣ አይ ጉድ።
አባ ጤናና እድሜ ይስጥልኝ፣ ጤናና እድሜ ይስጥልኝ፣ ጨምሮ ጨምሮ ያድልልኝ። የኔ ጌታ፣ እኔ እንደኔ የተያዛችሁ ሁሉ ተፈወሱ፣ ተፈወሱ፣ ተፈወሱ።
አይዞ። ይሄ ሁሉ ታዲያ እንዴት ይሄ ሁሉ አንካሴና ጦር አንተ ምን ጠላት አልመጣ ወረራ አልገጠመ? ምንድን ነው ይሄ ነገር?
እንጃ እንጃ፣ በላይ ላይ እንዴት እንደሆነ እንጃ፣ አላውቀውም፣ አላውቀውም እንጃ።
የሚገርም እኮ ነው። ይኸውልህ አሁን የመደንጎሪያ ይሄ
ዛጥቼ ስንት
እስቲ አምጣው። የሚገርም ነው። ሰው መቋሚያ በዚህ እድሜ ያዘጋጃል። ይሄ
ይሄን አጥቼ እሱን እንዲያሰራልኝ ያደረኩኝ።
ለጠቋር ነው የገዛው ይሄንን?
አሁን አዎ፣ በዛ አዎ።
ምን አስገበረ ይሄ ሁሉ መከራ? ምን አሳይ?
ሰላም።
አትጸልይም ነበር?
በወጣትነት የገባ እንዴት ላድርግ? ኧረ ቤተክርስቲያን አልለይም ነበረ፣ ቤተክርስቲያን አልለይም ነበር። አሁን አሁን በቃ አስቀረኝ፣ እሄዳለሁ ብላለሁኝ። ጠዋት በቃ ያስቀረኝ ነበረ።
በል በርታ። ማን ነው ስም?
አበባው።
አበባ አበባው ገብረስላሴ።
ገብረስላሴ።
ሂድ በል በል በርታ። አንተ ዲስክ ቶሎ በል። ምን አድርገን የተባልከው?
ወገቡን አሰርኩት፣ ወገቡን አሰርኩት፣ እግሩንም አሰርኩት እንዳይሄድ።
እንዳይሄድ።
አዎ።
እሺ።
እንዳይሰራ።
እንዳይሰራ።
አዎ።
ስንት ዓመት ያዝከው?
ኧረ በ5 ወር ነው አሁን። 5 ወር።
5 ወር። እንዴት ነው ያስኬድከው? እስቲ እሺ። እንደዚህ ነው። ሰይጣንና አጋንንት ነው።
አጋንንት።
ሆስፒታል ስንት ወር አስተኛው?
3 ሳምንት፣ 3 ሳምንት።
ሆስፒታል?
አዎ።
ትላንት ከሆስፒታል ያመጡት?
አዎ።
እጁ ላይ ተነቀለ። ይሄ?
አዎ ተነቅሏል። አዎ።
ሐኪሙ ምን አለ? ዲስክ ነው አለ።
ዲስክ ነው፣ ዲስክ ነው።
እሺ ተመርከክ፣ ቶሎ ቶሎ ፍታ፣ እሱን ከወገቡ ውጣ፣ ቶሎ ውጣ፣ ውጣ፣ ውጣ ከወገቡ። እሱ ታዝሎ ነው የመጣው። ወደዚህ ሲመጣ በመታዘል ወገቡን ቀስሮ በመያዝ ነበረ። ከእጁም የምግብ መርፌ ወይም መድኃኒት መስጫ አልተነቀለም ነበር ትላንትና። በልቧጥና ውጣ፣ ቶሎ ቶሎ ውጣ ከሰውነቱ። ወገቧ ላይ ያለ እንትኑ የታል?
ፈታሁ፣ ትናንት ፈታሁ።
የት አለው እንትኑ?
እጣየዋለሁ።
አለው እና ተንበርከክ። ስንት ወር ወገቧን ያስካት?
አመት አመት።
እንዴት ነው ያስኬድካት? እስቲ እንደዚህ ወደ እጅ ወደ ኋላ ነው።
አይ እንዲህ።
እንዴት እንዲህ እግሯን ና ትግባ እዚህ። ምን አድርግ ነው የተባልከው ግን? ሰራት።
ሽባ አርጋት፣ ሽባ አርጋት።
ሽባ አርጋት።
አዎ፣ ልገላትም ነበር፣ ልገላትም ነበር።
ልገልም ነበር። ዲስክ ነው።
አዎ።
ሰይጣንና አጋንንት።
መተት።
ሰይጣንና አጋንንት።
ሰይጣን ነኝ፣ ሰይጣን።
ምንድን ነው የምትሰራው እሷ?
ቢሮ ነው የምሰራው።
የምን ቢሮ?
መንግስት።
የመንግስት ቢሮ።
አዎ።
ለምን እንዳትሰራ ነው?
እንዳትሰራ ስንክልክል ብላ ሽባውን እንትቀመጥ ልገላት ሁሉ ነበር። ሁለት ሶስት እባብ ሁሉ ወገቧ ላይ ጠምጥሜ በኢየሱስ ስም እያለች ዳነች።
በኢየሱስ ስም እያለች።
አዎ፣ መድኃኒት ሁሉ ሰጥቻት በኢየሱስ ስም ብላ ሳትውጥ ሳትቅም ቀረች።
ቀረች።
ልገላት ነበር።
ልትገላት ነበር።
አዎ።
አልቻልክም። ግደላት ነው የተባልከው?
አዎ ግደላታል፣ ግደላት፣ ሽባ አድርገህ በዊልቸር እንድትሄድ አርጋት ነው ያለኝ። በዊልቸር እንድትሄድ አርጋት ነው።
በዊልቸር?
አዎ።
ምን ጥቅም ትገኛለህ አሁን እሷ በዊልቸር ብትሄድ?
ጉስቁልቁል እንድትል።
ጉስቁልቁል እንድትል።
አዎ።
ትጎሳቆል።
እንድትጎሳቆል።
ከባሏስ ታጣላታለህ?
አጣላታለሁ። ማህፀኗን ይኸው ደፍኜ 7 ዓመት ሙሉ።
የት አለ ባሏ?
ባሏ የለም። ባሏ እዛ ሐዋሳ ሐዋሳ ነው ሀገሯ።
ሐዋሳ ነው?
አዎ።
ትውልዷም እዛ ነው።
እዚሁ ናት።
በል ቧጥ ነው ጥሽ ቶሎ ውጣ። አንተማ ተዘጋጅ፣ አፍላ ውጣ። ስንት ናችሁ?
ሰባት።
ሰባት። እዚህ ስንት ናችሁ?
ሁለት።
ሁለት።
አዎ።
ስንት ዓመታችሁ ነው? እንዲህ ካሰራችሁ ስንት ዓመት ነው?
5 ወር።
5 ወር።
አዎ።
በ5 ወር ነው።
አዎ።
ምንድን ነው የሚሰራው?
ሹፌር።
የምን ሹፌር?
ታክሲ ሹፌር።
እና እንዳይሰራ ነው?
አዎ፣ እንዳይሰራ፣ ልጆቹ እንዳያሳድግ።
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 ጠበል ምን አድርጎ ያስቀምጠው አዎ።
የተባልከው። በጠንቋይ ነው? በምንድን ነው የተመተትከው?
በጠንቋይ።
በጠንቋይ።
አዎ።
አንተ በምንድን ነው?
መተት በቅቤ ነው። በፀጉሯ።
በቅቤ።
በፀጉሯ በቅቤ።
በቅቤ።
በቅቤ ነው። አዎ።
የገባው?
የገባሁት።
በል ተዘጋጅ አታልኩ። ወገቡን ልቀቅ ማለት ምን ማለት ነው? ቶሎ ልቀቅ። ፈጠን በልና አፍላውን። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮነት፣ ሰባት ጮነት። እግዚአብሔር ይገስጽ። አይዞ አይዞ አይዞ፣ ተነሽ። እንዴት ነው ቆመህ መሄድ?
አሁን የቆምኩት።
ተሸክመው ነው የመጣውም? ተሸክመው ነው?
አዎ፣ ተሸክመኝ ነው የመጣሁት። ጊዜ ርስጥልኝ።
አይዞ በርታ፣ በርታ።
እሺ።
ጸሎት እኮ የለም አሁን እኮ ምን ታክሲ ሹፌር መሮጥ ብቻ ነው፣ መጸለዩ ምን ማለቱ የለም ጊዜ። ስለዚህ ጠላት በሚገባ በቂ ጊዜ ያገኛል ለማጥቃት። እሺ፣ እስቲ አንቺ እንዴት ነሽ? ትላንት እንዴት ነው?
ደህና ነኝ፣ ደህና ነኝ።
ለቀቀሽ ወዲያው?
አዎ ደህና ነኝ። አዎ።
ወገብሽ?
ወገቤን ለቆኛል። አዎ።
ኦፕራሲዮን ሁኚ ብለውሽ ነበር?
አዎ፣ በሕክምና ገንዘቤን ጨርሻለሁ። ያልሄድኩበት ሐኪም ቤት የለም አባ። አመት ሆኖኛል ስራዬን ካቆምኩ። እግሬን ጠምልሎ ይዞኝ ሽባ አድርጎኛል፣ ሽባ አድርጎኛል አባቴ።
በርቺ አንቺ።
እሺ አባቴ፣ እሺ፣ እሺ።
ቀስ በለን አይዞ። ወይ መልፈስፈስ! አቤት አቤት። ና አንተ ሰይጣን አጋንንት።
ሰይጣን ነኝ። ሰርቼበት ነው።
ስንት ዓመት ነው ከያዝከው?
አሁን 1 አመት ከ6 ወር ነው ያሰራሁበት።
እ?
1 አመት ከ6 ወር።
1 አመት ከ6 ወር።
አዎ፣ ተሻርከን ነው ያሰራ ነው።
ያሰራው?
አዎ።
ምን እንዲሆን ነው?
ነው የበቃ እኔ ከሱ በፊት እንዲገለበጥ፣ እንዲሞት፣ እንዲጋጭ፣ ሁለት ልጆች አሉት።
ምን እንዲሆን ነው?
ያማረ ኑሮ ነው የሚኖረው። እኔ ከሱ በፊት መጥቼ መኖር ስላልቻልኩ እኔ በቃ እንዲገለበጥ እንዲጋጭ አድርጌ መኪና ይዞ ሲሄድ እንቅልፉን አመጣዋለሁ።
እሺ።
ምን አባቱ እያለ ተበሳጨ፣ እያለቀሰ ነበረ።
እንዲጋጭ።
ተዋረደ በቃ።
እንዲጋጭ፣ እንዲሞት።
አዎ፣ እንዲሞት፣ ትዳሩ እንዲበተን፣ ልጆቹ እንዲያለቅሱ ነበረ።
ነበር።
አዎ።
በምንድን ነው የገባው?
የገባሁት እዛው ጎረቤት ነው የምኖረው።
በምኑ ላይ የገባ? እሱ ላይ በምግብ ነው? በምንድን ነው የገባው?
በምግብ አይደለም፣ በምግብ ሳይሆን በጭበጣ ነው ጠርቼ ነው የጨበኩት።
በጭበጣ ነው።
አዎ፣ ማታ ጠራሁትና እዛ ወንድሜ ጋር አግኝቼ አሰርቼ መጥቼ ና ብቅ በል ብዬ ጨበኩት።
እዛው ገባ።
ገባ። ከዛ ጀምሮ እንዳይሰራ አደረኩት። በቃ።
በጭበጣ።
አዎ።
አይ ጭበጣ። የታል ወንድሙ?
አዎ።
የታል? እዚህ ማን ከማን ጋር ነው የመጣው?
ብቻዬን ነው። እኔ አባ ግርማ የሚባሉ አሉ ተብዬ ነው የመጣሁት። እኔ።
መጣ።
እንዲመጣ አዋረደኝ አንድ።
ባጥኑ ተከስኑ። ስንት ናችሁ? ሰባት።
አዎ።
በጭበጣ እንዴት ብለህ ጨበጥከው? ደህና ነው ወይ? እንደምን ነው?
ምን ነው ጠፋ? እንዴት ነው ጉዞ? እንዴት ነው አልኩት እኮ። ምን ጉዞ ዝም ብሎ ነው ይለኛል። ከዛ በቃ ተሳክቶልኛል ብዬ ነበረ። አሁን ተዋረድኩኝ በቃ።
አፉ ላይ ውጣ፣ አፉ ላይ ውጣ፣ አፉ ላይ ውጣ። ከሰውነቱ ምኑ ላይ ነው ያለው? ከአይኑ ውጣ።
እሺ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እገባለሁ።
ቶሎ ሰባት ጮነት። ማን ማን?
ሙላቱ መኮንን፣ ሙላቱ መኮንን።
አይዞህ ሙላቱ።
ወይኔ አባታችን።
አይዞህ አይዞህ። ምን ሆንክ? ምን ሆንክ?
አይ
ምን ሆንክ?
አሞኝ ነው።
ምን ነበር ያመመህ?
በቃ ሁለመናዬ።
አሁንስ?
አሁን ደህና ነኝ፣ ደህና ነኝ። አሁን
መጽሐፍን ያዝ። የት ጋር ነበርክ?
እዛ ጋር ተደብቄ ነበረ።
ተደብቀህ ነበር?
አዎ እዛ በቃ ቁጭ ብዬ ነበር። ይህንን ሳነበው ከዛም በኋላ እንትን አለኝ። መጀመሪያም እያስለቀሰኝ ነበረ።
አነበብከው?
ይህንን ግዛና እስቲ ምናምን ብላ እንደዚህ ሲይዘው በቃ እንትን አለኝ፣ እንትን አለኝ። ያው
መጽሐፉን ይዞ ነው የመጣው።
እዛ ጋር ነበርኩኝና መጽሐፉን እስቲ ግዛና 100 ብር ታጠፈዋለህ አለች። መጽሐፉን እዛ የሆነች ልጅ መጽሐፉን ገዝቼ እንዲህ ሲይዘው እንትን አለኝ።
ምን አለ?
በቃ አመመኝ።
እንዴት አድርጎ
አመመኝ? ውይ ውይ።
ማመም ሳይሆን ምስጢር ወጣ ነው። ደግሞ መጽሐፉ በሽተኛ ያደርጋል እንዳትል።
አይ በሽተኛ ያደርጋል ማለት ሳይሆን እኮ በዚህ መጽሐፍ ሲነካኝ እንዴት ነው የማገኛቸው ስል በዚህ ጋር ይመጣሉ አለችኝ። አይ እስከዛ መጽሐፉን ያዘው ስትለኝ መጽሐፉን ሲይዘው ያው ጸሎቱን ደረሰኝ ማለት ነው እንጂ ያሳምማል ማለት አይደለም። በጣም የሚገርማችሁ ይኸውላችሁ በጣም ያሳዝናል። እያለቀስኩ ነው የምነግራችሁ። በጣም ነው የሚያሳዝነው። ብሶት ነው የሚያስለቅሰኝ። እኔ ይኸውላችሁ አሽከርካሪ ነኝ ጅቡቲ ሳሽከረክር ምንም ነገር የገጠመኝ ነገር አልነበረም እና ይሄ ነገር ካደረገብኝ ሰዓት ጀምሮ ግን በአንድ ቀን ጅቡቲ የምገባ ሰውዬ በ3 ቀን መግባት ጀመርኩ። እንቅልፌ ይመጣል። ምን ይሻለኛል ብዬ ሳማክር ኧረ ጫት ብትቅምበት ይሻላል ይሉኛል። ኧረ እኔ ጫት አልቅምም ሃይማኖቴም አይፈቅድም ስል ይሄን ብታረጊ ልጅ ይሻላል ይላሉ። ይሄ ነገር ምንድን ነው ብዬ እኔ በቃ ባስጠይቅ ምንም ምንም በቃ ግራ ግብት ሲለኝ አሁን አንድ ከተማ የሚባል ልጅ እስቲ ሂድና አባ ግርማ ይባላሉ፣ ገርጂ ስላሴ አታውቀውም? አውቀዋለሁ። እዛ ሄደህ መፍትሄ ታገኛለህ፣ እንኳን ለራስህ ለሰውም ትተርፋለህ አለ። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ።
በርታ በል በል በል።